አሜሪካና ምዕራባውያን ምስራቅ አውሮፓ ወደ ሰላም እንዲመለስ አይፈልጉም የሚል አቋም ከወደ ሩሲያ በተደጋጋሚ ይሰማል። ቀውሱ ዓመታትን ሊወስድ ይችላል የሚሉት ደግሞ አሜሪካውያን ባለስልጣናት ናቸው። ፕሬዝዳንት ቮሎዲሚር ዜሌንስኪ ደግሞ ሞስኮን እናሸንፋት ዘንድ ዘመናዊ የጦር ዕቃ በብዛት እንፈልጋለን ይላሉ። ይህ 5 ወራትን የተሻገረ የሩሶ ዩክሬን ቀውስ መልክ ነው። ከክሬምሊን ቤተ መንግስት በተሰጠ ትዕዛዝ Z ፊደል የተጻፈባቸው ታንኮች ዶንባስ ሲዘልቁም፣ የዲኒፕሮ ወንዝን አቅጣጫ የተከተለ ጦር ከቤላሩስ ወደ ኪየቭ ሲወረወር፣ ክሪሚያን መነሻ ያደረጉ ወታደሮች ወደ ዛፖሬዥያም ሲገሰግሱም፣ ዘመናዊ ሚሳኤሎች የዩክሬንን አየር ሲገምሱና የተመረጡ ቦታዎችን ሲያርሱም ለሩሲያም ኪየቭን መያዝ የሳምንታት ጉዳይ ይመስል ነበረም። ከ8 ዓመታት በፊት ሞስኮ ክሪሚያን ከኪየቭ ስትወስድ አስደናቂ ነበረም። የአሁኑ ግን ወደ 6 ወራት እየተጠጋ ነው። በእርግጥ ሩሲያ ምዕራቡን ሁሉ ነው በዩክሬን ምድር እየገጠመች ያለችው። ከአሜሪካ በተጨማሪ እንግሊዝና የአውሮፓ ምጣኔ ሀብት መሪ ጀርመን እንዲሁም ፈረንሳይና ሌሎች በሚሊዮን ፓውንዶች የሚገመት የጦር ዕቃም ወደ ምስራቅ አውሮፓ ልከዋል። መጠነ ሰፊ ማዕቀቦችና ሌሎች። ሩሲያም በአንድ በኩል ሆና እየተፋለመች ነው። ለሰላምም መንገድ አለ፣ ለጦርነትም። ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ምዕራባውያን በጦር ሜዳ ከፈለጉን ይሞክሩን ያሉት በማዕቀቦች ጋጋታ ሀገራቸውን ለማዳከም የሚደረገውን ርብርብ ሲመለከቱ ነው። ሁሉም ሰው ማወቅ አለበት፣ እኛ እስካሁን በትጋት ምንም ነገር አልጀመርንም ሲሉም ያስጠነቅቃሉ። ሞስኮ ልዩ ባለችው ወታደራዊ ዘመቻም ከሰሜን ምስራቅ እስከ ደቡብ ምዕራብ ዩክሬን በርካታ ቦታዎችን ተቆጣጥራም ተጨማሪ ግዛቶችን ለመያዝ በምድርም በሰማይም የዩክሬን የጦር ካምፖች ናቸው ያለቻቸውን እየደበደበች ነው። በፑቲን ትዕዛዝ ሩሲያ ዘመቻውን በጀመረች በቀናት ልዩነት ገስግሶም ኪየቭ አፍንጫ ስር የተገኘው የሶቪየት ቀዩ ጦር ወራሽ የዜድ የድል ምልክት በታንኮቹ ላይ አድርጎና За Победу ብሎ የጀመረው ዘመቻም ከመጀመሪያው ይልቅ ፍጥነቱን ቀንሶ ነገር ግን አንድ በአንድ ከተሞችን እየያዘ ጉዞውን ቀጥሏል። ትናንት ማታ ዩክሬን ጠላት ያለችው የሩሲያ ጦር በዶንባስ ድል እየቀናው መሆኑን ገልጻለች። ድሉ ሙሉ ድል ባይሆንም ብላለች። ፖክሮቭስኮይ ደግሞ ከሩሲያ ኢላማዎች አንዷ ነች። ይህች ትንሽ የሰፈራ ከተማም ከባክሙት ከተማ 10 ኪሎ ሜትር ርቀት ላይ ትገኛለች። ባክሙት በወሳኝ የትራንስፖርት መስመር ላይ የምትገኝ ከተማ ነች። የሲቨርስኪ ሶሌዳር ባክሙት የትራንስፖርት መስመር የሩሲያም አይን ውስጥ ያለ ነው። ይህ መስመር ወደ ትልልቆቹም ስሎቪያንስክ እና ክራማቶርስክ ከተሞች የሚያደርስ ነው። ቭላዲሚር ፑቲን ዘመቻውን ከጀመሩ በኋላም ለመጀመሪያ ጊዜ ከቀድሞ ሶቪየት አባል ሀገራት ውጪ ጉዞ አድርገዋል ወደ ኢራን። በኢራን ከሀገሪቱ ፕሬዝዳንት ኢብራሂም ራይሲናም ከቱርኩ ፕሬዝዳንት ጠይብ ኤርዶሃን ጋር ተገናኝተዋል። ከቱርኩ መሪ ጋር ውጤታማ ውይይት አድርገናል ብለዋል። በተለይ በዩክሬን የሚገኝ ምርት ወደ ዓለም ገበያ በሚቀርብበት ሁኔታ መክረዋል። እንደ አልጀዚራ ዘገባም ፑቲን አውሮፓውያኑን አስጠንቅቀዋል። የሩሲያን ዘይት መጠንና የነዳጅ ዋጋ ስለመገደብ አንዳንድ እብድ ሀሳቦችን እየሰማን ነው፣ ውጤቱ ግን የዋጋ ጭማሪ ይሆናል በሚል። የፑቲን የኢራን ጉዞ በምዕራቡ አይን በአዎንታ የሚታይ አይደለም። ምክንያቱም ሞስኮን ከዓለም ለመነጠል ሲባትሉ ሰንብተዋልና። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉም ጦሩ ከኪየቭ የሚመጣን ጥቃት ቀድሞ እንዲከላከል ትዕዛዝ ሰጥተዋል። ዩክሬን ከአሜሪካና አውሮፓውያን ባገኘቻቸው የመካከለኛ ርቀት ሚሳኤሎች በምስራቅና ደቡብ እንዲሁም ደቡብ ምስራቅ ሩሲያ በተቆጣጠረችባቸው ቦታዎች ጥቃት እያደረሰች ነው። የተወሰኑ ጥቃቶችን በሩሲያ ግዛት ዘልቃም እንደፈጸመች መረጃዎች ወጥተዋል። ይህን ጥቃት ለማስቆም የሀገሪቱ መከላከያ ሚኒስትር ሾይጉም የኪየቭ ገዢ አካል በሲቪል መሰረተ ልማቶችና በዶንባስ እንዲሁም በሌሎች ክልሎች በሚገኙ ሰፈሮች ላይ ከፍተኛ የሮኬትና የመድፍ ጥቃት ሊሰነዝርበት የሚችልበትን ሁኔታ ለማስቀረት በሁሉም የስራ ቦታዎች የቡድኖቹን ተግባር የበለጠ ለማሳደግ አስፈላጊው መመሪያ ተሰጥቷል ብለዋል። ቮሎዲሚር ዜሌንስኪ የጦር መሳሪያ መለመናቸውን ቀጥለዋል። ምስራቅ አውሮፓ እንዲህ እየተጓዘ ነው። ተጨማሪ አጫጭር ዜናዎች። ዩክሬን ሩሲያ ክራማቶርስክ ከተማን በሚሳኤል ደብድባለች ስትል ከሳለች። በዚች ከተማ የሚኖሩ ሁለት ሰዎች ስለመሞታቸውም እየተዘገበ ነው። የአካባቢው ገዢ ፓቭሎም ክሪሌንኮም ይህንኑ አረጋግጠዋል። የሩሲያም ቀጣይ ኢላማ ክራማቶርስክ ነች እንደ ዘገባዎች። በምዕራብ አውሮፓ ከፍተኛ የሙቀት መጨመር ተከስቷል። እንግሊዝ፣ ጣሊያን፣ ጀርመን እና ሌሎች ሀገራትም ስጋት ውስጥ ናቸው። በፖርቱጋል በሙቀት ሞገድ የሞቱ ሰዎች 1000ን እንዳለፉም ቢቢሲ አስነብቧል። ስፔን፣ ፖርቱጋል እና ፈረንሳይን ያስጨነቀው ሰደድ እሳት ወደ ሌሎችም እንዳይዛመት ተሰግቷል። በመጨረሻም አሜሪካም ሩሲያ በርካታ የዩክሬን መሬቶችን ወደ ግዛቷ የመጨመር እቅድ አላት ስትል ወቀሰች። በፈረንጆቹ 2014 ክሪሚያን የሩሲያ ፌዴሬሽን አካል እንዳደረገችው ትላለች አሜሪካም። ምስራቅና ደቡብ ዩክሬን ላይ ሩሲያም ውጤታማ እየሆነች ነው።